ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ ዛሬም እንግዲህ አዲስ ነገር ስለነ ሄሉና ማርክ ይዤላችሁ የመጣሁት ቪዲዮ አለ፣ ተከታተሉ።
በመሀላቸው ዝምድና የሚባለው ነገር እንደሌለ ለማረጋገጥ ችያለሁ ማለት ነው። ግን
አያችሁ እንግዲህ ይሄ ሰው ማለት፣ ይሄ ልጅ ማለት ማርክን በቅርብ የሚያውቀው፣ ከዚህ በፊት እንደውም ብዙ ውለታ የዋለለት ሰው ነው። እውነታውን መጦ እስከነ ሚስቱ ተናግረዋል ማለት ነው። ዝምድና የሚባል ነገር የለም። ችግሩ የተፈጠረው ነገር በዝምድና አይደለም። በቃ የተፈጠረ አንድ አለመግባባት አለ። በዛ ምክንያት ነው እንጂ እንደሚባለው እንደሚወራው ዘመድ አማቾች እንደሆኑ አይደለም ብሎ ተናግሯል። እና ይህንን ቪዲዮ ልሰራ ያሰብኩት በዋነኝነት እኔ በቃ ማርክንና ሄሉን ለመውቀስ ነው የመጣሁት ዛሬ ማለት ነው። ምንም ልትሉኝ ትችላላችሁ፣ ግን እኔ በስደት ያሉ እህቶቼ በጣም ነው የሚያሳዝኑኝ። አሁን ላይ እያሰብኩ ያለሁትኝ እያሳዘኑ ያሉኝ በአረብ ሀገር ያሉ እህቶቼ ስንት ነገር ያሳለፉ፣ ስንት ነገር እየሆኑ እናንተን የሚደግፉ፣ እናንተን የሚያዩ፣ እናንተን የሚያበረታቱ፣ በእናንተ ሀዘን የሚያዝኑ፣ በእናንተ መደሰት የሚደሰቱ አሉና እናንተ በቃ ለተመልካች ያላችሁን ንቀት ነው ያየሁትኝ። በእውነት ነው የምላችሁ፣ በጣም ነው የተበሳጨሁትኝ። ማለት እየሰሩ ያሉትኝ ድራማ ነው ሲጀመር ማለት ነው። ለምንድን ነው ካላችሁኝ ማለት እኔ አልጠላዋቸውም። አሁንም የስሩ ችግር የለውም፣ ሁሉም ሰው እንደሚሰራው ነው እየሰሩ ያሉት። ነገር ግን እንደዚህ ልትይ ለምን ቻልሽ ካላችሁኝ አንድ ነገር ልንገራችሁ። መጀመሪያ ዊና ነው ቪዲዮ የሰራው። ከዛ ዊና የሆነ ነገር አልቅሶ ምናምናም ቪዲዮ ሰራ። ብዙዎቻችን ልባችን ተነካ፣ እጅግ በጣም ተጨነቅን። ማርክና ሄሉ የት ገብተው ነው የተጣሉበት የጠፉበት ምክንያት ብለን ሁላችንም በጣም ተጨነቅን። ከዛ ከትንሽ ቀን በኋላ ደግሞ በማርኬ ቲዩብ መጣው ተለያይተናል፣ ችግሮቻቸውን ሳይናገሩ እንዲሁ በደፈናው በቃ ችግሮችን መፍታት ስላልቻልን ብዙ ጭቅጭቆች፣ ብዙ ውጣ ውረዶች ነበሩ። እነሱን በቃ ተነጋግረን መፍታት አልቻልንም። ስለዚህ መለያየት ላይ ደርሰናል፣ ተለያይተናል ብለው መጣው አወሩ። እኛም ተጨነቅን። ለምን ችግራችሁን አትነግሩንም ብለን በየሚዲያው ቲክቶክ ላይ ስናለቅስ፣ ዩቲዩብ ላይ ገብተን ስናለቅስ፣ ሰው በሰራ ቪዲዮ በሰራ ቁጥር እየሮጥን ስናለቅስ ቆየን። ዝም ተባለ። ከዛ ደግሞ ድጋሚ ማርክ ጠፋ ተብሎ በኤፍሬም ዩቲዩብ ደግሞ ተለቆ ነበረ። ከዛ ማርክን ፈልገው አግኝተውት ምናምን ቪዲዮ ሰሩ ማለት ነው። እንግዲህ እየሆነ ያለው ነገራችሁ በማን ቻናል ነው? እንግዲህ እኛ የምናውቃቸው፣ የምንከተላቸው፣ የምንወዳቸው መጀመሪያ ማርክንና ሄሉን ነው። ግን ቪዲዮ በቃ ለቪዲዮ ለመሸቀያ ነው ያደረጉ ባጭሩ ማለት ነው። መልስም መስጠት ያለባቸው መናገርም ማውራት ያለውን ችግርም አለማውራትም ማውራትም መብታቸው ነው። ግን ያለውን ነገር ማሳወቅ ያለባቸው በራሳቸው ቻናል እንጂ እንደዚህ እየተራረፉ ነገ ደግሞ እመኑኝ በብሩኬ ቻናል ወይ ደግሞ በአብርሽ ቻናል የሆነ ነገር ተባለ ተብሎ ይመጣሉ፣ ቪዲዮ ይሰራሉ። ይሄ ነገር ምንድን ነው እየሆነ ያለው? ድራማ ነው። እኔ ልንገራችሁ እንዴ፣ እኛ ሳናሳዝናችሁም እንዴ? እኛ እኮ ድሃ ነን እንጂ መቀለጃዎች አይደለንም። ይሄን ያለ እናንተ ተጨንቀን አዝነን ተከፍተን ዘመድም ከሆናችሁም እኮ ወጣችሁ መናገር ትችላላችሁ። እኛ ዘመድ ናችሁ ተባልን፣ በቃ ባላወቅነው ባልገመትነው መንገድ እንደዚህ ተፈጠረና happen አደረገ፣ ስለዚህ አብረን መኖር አንችልም ብላችሁ እውነቱን ብትነግሩን እኛም እውነቱን አውቀን አንጨነቅም። ይሄን ያለ እናንተ ማለት ነው። አሁን ግን በቃ እያረፋችሁ ነው ቪዲዮ የምትሰሩት። ችግራችሁን ተናገሩ፣ አትናገሩም። ከዛ ምንድነው የተፈጠረው? ምንም አትሉም። ከዛ ሌላ ሰው ጋር መልስ ሌላ ሰው ቻናል ላይ ይለጠፋል። እኛ እኮ የምንከተለው እናንተን ነው አይደለ እንዴ? ለምንድን ነው ታዲያ እዛም እዚህም እያሮጣችሁን ትክክለኛ ነገር የማትነግሩን? ይሄው አንድ ጓደኛው ዘመድ እንዳልሆኑ በትክክል ማረጋገጥ ችያለሁ፣ እናንተ እንደምታወሩት አይደለም፣ ግን የተፈጠረው ሌላ ችግር ነው ብሏል። እንደዛ ከሆነ ደግሞ እንደጠፋችሁ አይቀር በቃ ፎቶ የሆነ post አድርጋችሁ እንመጣለን በቅርቡ ብላችሁ ችግሮቻችሁን ወይ ፈትታችሁ ወይ ደግሞ የሆነ ደረጃ ላይ ደርሳችሁ ተረጋግታችሁ መምጣት ነበረባችሁ። ይህን ያህል ለእናንተ እየተጨነቅን እናንተ ግን ለእኛ ቅንጣት ታክል እንኳን አትጨነቁልንም። በእውነት ለተመልካች ክብር መኖር አለባችሁ። የምር ባለፈው ራሱ አብርሽና ሩታ የተለያዩ ጊዜ እጅግ በጣም አዝነን ነበር፣ የሆነ ችግር የተፈጠረ ጊዜና በዛ ራሱ ሁላችንም ተሰብረን ነበረ። ከዛ ሁሉ አይታችሁ እናንተ ሲጀመር እኮ ቲክቶክ ላይ የሚያለቅሱ እህቶችን ታያላችሁ። በእናንተ ምክንያት ቪዲዮ social media በደንብ ነው የምትከታተሉት እና ያንን ነገር አይታችሁ እንኳን ትንሽ ልባችሁ ሊራራልን አልቻለም። እኛ ለእናንተ እንደዚህ በቃ ስፍስፍ ብለን እያለቀስን እናንተ ግን ለእኛ እውነቱን ወይ ከተናገሩ ስትባሉ አትናገሩም ወይ ደግሞ መልሱንም ያለውን የተፈጠረውን ነገርም በማርክ ቻናል መናገር እየቻላችሁ በሌላ ሰው ቻናል ደግሞ ነገ ደግሞ በሌላ እንደዛ እንደዛ እያለ ድራማ ነው የሚመስለው። እኔ ይቅርታ አድርጉልኝና ዋናው ነገር ልነግራችሁ የፈለግኩት ነገርም እርግጠኛ ነኝ እውነት ነገር ቢሆን እንትና ትገባበት ነበረ። በእውነት ነው የምላችሁ። የተንቢ ወይ ነፂ ገብተው የሆነ ነገር ይፈቱት ነበረ፣ ልክ እንደባለፈው ማለት ነው። ግን ይሄ የሆነው ነገር በቃ ማለት ማንም ሰው ሊያጋጥመው ይችላል እኮ፣ በቃ በፍቅር ውስጥ መጋጨትም መጣላትም ምናምንም ይኖራል አይደለም?
ያ ነገር ደግሞ አንዳንድ ሰዎች በመለያየትን መፍትሄ ያደርጋሉ፣ አንዳንዶቹ ደግሞ መኮራረፍን መፍትሄ ያደርጋሉ። እነሱ አሁን ለጊዜው የወሰዱት ነገር በቃ መለያየት ነው። ሁለታቸው መጥተው ተለያይተናል ብለው ተናገሩ እና አባቷንም የምትሳደቡ ሰዎች አላችሁ። ሲጀመር ይሄ የሉና የማርክ ጉዳይ ነው እንጂ አባታቸው ራሱ እዚህ ውስጥ ምንም የሚያስገባቸው ነገር የለም። ሲጀመር ዘመድ ቢሆኑ ማለት ነው ያኔ የማርክ ቤተሰብና የሄሉና ቤተሰቦች ሲገናኙ ያኔ ይናገሩ ነበር። በቃ ዘመድ ይሄ አባትየው ሲጀመር ዘመድ እንደሆኑ ቢያውቅ ኖሮ መጀመሪያም ይሄንን ግንኙነት አይፈቅድም ነበረ። ገባችሁ? አባትየው እኮ እያወቀ ነው ይህንን የፍቅር ግንኙነት የጀመሩ። ስለዚህ ዘመድ መሆናቸውን ቢያውቅ ኑሮ ወይ መሆናቸውን እርግጠኛ ቢሆን ኑሮ አይቻልም ብሎ መከልከል ይችል ነበረ። ስለዚህ እኔ በቃ ዋናው ነገር ልነግራችሁ የምፈልገው ነገር የማዳም ቅመሞችዬ ምንም ነገር መጨነቅ የለባችሁም። በጸሎታችሁ አስቧቸው። የሚፈታ ችግር ካለም ፈትተው ይምጡ። ከዛ ውጭ ግን ይህን ያህል አብዝታችሁ እነሱ ቅንጣት ታክል ትዝ አንላቸውም። እውነት እኔ በጣም ነው ያዘንኩትኝ በጣም። ምክንያቱም እኛ እንደዚህ የሆንን እንኳን እንደው ባካችሁ ንገሩን፣ ስልክ እንኳን በቀጥታ ሲደወልላቸው የማያነሱ ሰዎች እንግዲህ ይሄንን ነው ያየሁት እኔ በጣም ነው ያዘንኩትኝ። እና ብቻ ባሉበት ደህና ይሁኑ። ግን ደግሞ እዛም እዚህም እያሉ ሰው በሚያወራው ነገር መረበሽ መጨነቅ የለብንም። እንግዲህ የሚፈታ ነገር ከሆነ ይፈታል፣ የማይፈታ ነገር ደግሞ ይለያያሉ። መለያየት እንግዲህ በእነሱ አልተጀመረም። ያሳዝናል። የመጡበት መንገድ ረጅም ነው። ብዙ ነገሮችን አቅደው ነበረ። ግን ካልሆነ ደግሞ እግዚአብሔር ካልፈቀደው እነሱ ምንም የሚጨምሩት የሚቀንሱት ነገር የለም። እኛም ስለተጨነቅን ስላለቀስን የምንጨምረው የምንቀንሰው ነገር የለም። ስለዚህ እባካችሁ ተረጋጉ፣ ተረጋጉ። በቃ በምትሰሙት ነገር ይህን ያህል አብዝታችሁ ስለምትወዷቸው አብዝታችሁ ነው በቃ የምትጨነቁት፣ አብዝታችሁ ነው ራሳችሁን የምታስጨንቁት እና ተረጋጉ ለማለት ነው በዋነኝነት ይህንን መልእክት ላስተላልፍ የመጣሁትኝ። ውድ የቻናሌ ቤተሰቦች በዚህ ሀሳብ ከተስማማችሁ like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ። በጣም ነው የምወዳችሁ። Bye bye።